By the way አያስመስልም። የእውነት ነው የሚኖረው ሙስሊም። ሙስሊም ሀቅ ነው የሚኖረው። ነጠላ ለብሶ መስቀል አድርጎ ከአንተ ጋር ኖር ብሎ እንደዚህ ምናምን አይልም ሙስሊም። ለምን ይዋሻል? አላህ ላይ ፈርቅ እንደማይሰራ ያውቃል። አላህ ላይ እንደማይደረግ ሙስሊም ያውቃል፣ ያውቃል። ሙስሊም በደንብ ያውቃል። ነጠላ ለብሶ መስቀል አድርጎ እንደዚህ አይልም። ለምን? ሽርክ አይሰራም። አላህ ላይ ሽርክ አይሰራም። ያውቁታል፣ ይሄን በደንብ ስለሚያውቁ። ከዛስ አያጭበረብሩም፣ አያጭበረብሩም። አንተስ ሄደህ ነጠላህን ለብሰህ መስቀል እንደዚህ አድርገህ ጀለብያ አድርገህ ይሄ ማስመሰል ነው። ይሄ ማጭበርበር ነው። ይሄ በሙስሊም ለመወደድ የሚደረግ እርካሽ ተወዳጅነት ፍለጋ ነው። እርካሽ ተወዳጅነት። ሙስሊሞችስ እንደዚህ አይነት አጭበርባሪ አይፈልጉም፣ አይፈልጉም፣ አይፈልግም። ሙስሊም እንደዚህ አይነት አድርባይ ሆዳም አይፈልግም። የእውነት እስልምናን ከፈለግ ሂድና ተማር። ሂድና ሼህ ኡስታዝ ስር እግራቸው ስር ወድቀህ ቁጭ ብለህ ተንበርክከህ እስልምና ቁጭ ብለህ ተምረህ ከፈለግ እስልምና ተቀበል፣ ተቀበል። ግን አታስመስል፣ አታስመስል። ኢየሱስ ጌታ ነው እያልክ ጀለቢያ አይሆንም። ሌባ ነህ አንተ፣ ለእኔ አጭበርባሪ ነህ አንተ። ለእኔ ምንድን ነህ? ወይ ሃይማኖትን አልቀየርክ ወይ ሙስሊም አልሆንክ ምናምን ፖለቲካ ነው። አንተ ለእኔ ሌባ ነህ። አየሩን ሁኔታ አይተህ የምትቀያየር እንዲህ የምትል በቃ ራስን ችለህ ኑር። ሙስሊምን ትወዳለህ፣ በቃ የእነሱን ነገር አክብርላቸው። ሙስሊምን በጣም ነው የምትወደው? አዎ፣ ሙስሊም የሚወደውን ነገር አክብርለት፣ አትንካበታ። በዛ ማክበርን ግለጥለት። By the way አንድ ሙስሊም አንተ እንደምታከብረው የሚያረጋግጠው ምንድን ታውቃለህ? አንድ ሙስሊም የእሱን ነገር ባለመንካት መብቱ ነው። እኔ ሙስሊም ጓደኞች አሉ።
አልሐምዱሊላህ፣ ወላሂ በዚህ ማንነት መጠራት መቻላችን ወላሂ በጣም የሚያስደስት ነገር ነው። ሙስሊም ተብሎ አይዋሽም፣ ሙስሊም ተብሎ እንደዚህ አያስመስልም ተብሎ መገለጫችን ሲሆን በጣም የሚያስደስት ነገር ነው። ነገር ግን አሁን ላይ በጣም እያጣናቸው ካሉ ነገሮች መካከል አንዱ እነሱ ሆነዋል። አይዋሽም ይባል ነበር በፊት። አሁን ላይ ግን ብትመለከቱ መርካቶ በሙሉ በውሸት ተጠልቅልቋል። ሙስሊሙ እንዳለ ወላሂ እያለ ነው የሚዋሸው። ነገር ግን የእኛ መገለጫ እሱ አልነበረም። ረሱል ያወረሱን እሱን አልነበረም። አላህ ሱብሓነሁ ወተዓላ እንድናደርግ ያዘዘን እሱን አልነበረም። ስለዚህ አሁን ላይ እያጣነው ያለነው ማንነታችን፣ እያጣነው ያለነው ባህሪያችን ነው መመለስ ያለብን ማለት ነው።
በሌሎች ፊት በጣም ምርጥ መሆናችሁን ለማሳየት አትሞክሩ፣ አትጨነቁ። እውነቴን ነው የምነግራችሁ። Be yourself፣ ራሳችሁን ሁኑ። ራሳችሁን ሆናችሁ በራሳችሁ ዓለም ስትኖሩ ሰዎች ያንን ማየት ይችላሉ። Fake እንዳልሆነ ማወቅ ይችላል። አንዳንድ ጓደኞች አሉ፣ ልትጣላውም ለመጣላትም ያስቸግርሃል፣ ለመታረቅም የሚያስቸግር ጓደኛ አለ። ከተጣላኸው የሚጎልብህ የሚቀርብህ ነገር አለ። ትፈልገዋለህ። ምናልባት ውዴታውን ሊሆን ይችላል። ብዙ ነገሮች አሉ። የጥቅም ማለት አይደለም። ለመጣላትም በጣም የሚያስቸግር ጓደኛ አለ። ለመታረቅም ከታረቅከውም ደግሞ በኋላ ላይ ይዞብህ የሚመጣውን ነገር ታውቀዋለህ። ለመጣላትም ለመታረቅም የሚያስቸግሩ ሰዎች አሉ። ብርቱካን ወይም ማንጎ፣ ማንጎ ነው በጣም አሪፍ ለዚህ። ማንጎ በጣም ያምራል እኮ የእውነት ሲበስል ማንጎ፣ by the way ማንጎ ሲበስል color ኡ በጣም ነው የሚያምረው። ምክንያቱም man የሚል ጽሁፍ ስላለው፣ ወንድ የሚል ጽሁፍ ስላለው፣ ያው go አለው እንጂ ሂድ አለው እንጂ እኔም ልሄድ ነው አሁን 2 ደቂቃ ነው የቀረኝ። ለማንኛውም ማንጎ በጣም ያምራል ሲበስል። ማንጎ አንዳንድ ማንጎ በጣም በስሎ፣ ማንጎ ግን በአማርኛ ምንድን ነው? ማንጎ አላውቀውም፣ ወላሂ አላውቀውም ማንጎ። ለማንኛውም ማንጎ በጣም የሚያምር ሆኖ ስትልጠው ግን ውስጡ፣ ይቅርታሽ ለንግግር፣ ትል ነው ያለው። ውስጡ ትል ነው ያለው እና ልትበላው አትችልም። አደራ ማንጎ ማብራት ጠፍቶ እንዳትበሉ። ማብራት ጠፍቶ ማንጎ አይሆንም። Okay፣ የምትገምጠውን ነገር ማወቅ አለብህ። So ውስጣቸው እኮ ፋሲቅ ነው አላለ። ማንኛውም ህዝብ መጥቶ ፊርዖንና የፊርዖን መንግስት ቢያየው እንትን ነው፣ ተምሳሌታዊ የሆነ exemplary lifestyle ያላቸው ተምሳሌታዊ ስርወ መንግስት ነው፣ ተምሳሌታዊ መንግስት ነው። ነገር ግን ውስጡ የፈረሰ ነው፣ ፋሲቅ ነው፣ ቆሻሻ ነው፣ እንደ ትል ነው ውስጡ፣ ልክ እንደ ማንጎ። በጣም እወደዋለሁ ብለህ የምታስበው ጓደኛ ወይ ጓደኛሽ በብዙ ነገር ህይወት ውስጥ አብረሽ ስትኖር በአንተ ህይወት ውስጥ አብሮ የነበረ ጓደኛ በጣም ችግር ውስጥ ሆነ በጣም በምታስፈልግሽ ሰዓት፣ በሚያስፈልግህ ሰዓት ደወልክ። ደውለ የለም እኮ አይደለም፣ የለውም መምጣት እኮ አልችልም እኮ አይደለም ያለ ወይም አይደለም ያለች፣ ደውላችሁ እያየችው እያየው ስልክህን አያነሳው እና እንደዛ ማድረጉን አንተ አውቀሃል። ምንድን ነው የሚሰማህ? ይህ ተራ ምሳሌ ነው።
እንደዚህ አይነትም ጓደኛ አለ። እንግዲህ አንድ ሰው ጥሩ ለመሆኑም መጥፎ ለመሆኑም ዋነኛው ነገር ጓደኛው ነው። ጓደኛ ካለ ትበላሻለህ፣ መቼም የማይቀርልህ ነገር ነው። እንደውም ምን የሚባል ነገር አለ መሰላችሁ? የልጅህን ጓደኛውን ንገረኝ ምናምን ልጅህን አውቀዋለሁ የሚባል ነገር አለ መሰለኝ፣ እርግጠኛ አይደለሁም። ብቻ ግን እንደዛ የሚባል ነገርም አለ። ስለዚህ ጓደኛ በጣም ትልቅ ተጽዕኖ አለው እና ጓደኛችሁ የምር እናንተን ትሪት ማድረግ ካልቻለ፣ የምር ከእናንተ ጋር አብሮ እንትን ማለት የማይችል ከሆነ መተው የተሻለ ነው የሚሆነው።
አላህ እኮ ወደ ገጽታችሁ አይ ብሔርህን፣ ከለርህን፣ አለባበስህን እሱ አይደለም አላህ የሚጨንቅ፣ የሚመለከተው ልቦናን፣ ቅጥነትህ፣ ውፍረትህ፣ ርዝመትህ፣ እጥረትህ እሱ አላህ ዘንድ ዋጋ የለም።
መዲና መስጂድ ላይ ሰውየው ሊገባ አንድ ቡትቶ የለበሰ ምንም የማይመስል ሰው ተኝቷል እዛ ላይ። ሃኡላኢ ከሉን ዐለ ናስ፣ እነዚህ የሰው ሸክሞች አለ ሰውየው። በልቡ እኮ ነው፣ በልቡ ዝም ብሎ ከራሱ ጋር ተጫወተ እንደዚህ ብሎ ማለት ነው።
በአንደበቱ አላወራም።
አላወራም በአንደበቱ። ያ ሰውዬ ምን አለው? إن الله يعلم ما تخفون وما تبدون፣ አላህ የምትደብቁትን ግልጽ ያወጣችሁትንም ነገር ያውቃል የሚል ቁርአን ያቀራል። ደነገጠና ሰው أستغفر الله العظيم ብሎ አሁንም በልቡ እኮ ነው ተውባ አደረገ። إن الله يقبل التوبة عن عباده፣ አላህ ከባሮቹ ተውባን ይቀበላል። አንተ ሰውን እንዴት በልብስ ትለካለህ? ሰውን እንዴት በ social status ኡ በማህበራዊ ደረጃው እንዴት ትለካዋለህ? አላህ ዘንድ ያለ እኔ በየመስጂዱ ያለ ግጭት፣ በየቦታው ያለ የሙእሚንን ከሙእሚን መናናቅ በጣም የሚያስደነግጠኝ ለዚህ ነው። ያ የናቅከው ሙእሚን ኺላፍ የሆነ ኺላፍ ሊኖር ይችላል። አስተሳሰብ ልዩነት ሊኖር ይችላል። ይሄ የናቅከው ሙእሚን ወንድምህ፣ ይህ እንዲህ አድርገህ የሰደብከው ያብጠለጠልከው ሙስሊም ወንድምህ አላህ ዘንድ ولي من أولياء الله ከሆነ አለቀልህ ማለት ነው።
ጦርነትህ ከአላህ ጋር
ነው። ምክንያቱም ብሏል አላህ من عادى لي وليا فقد آذنته بالحرب፣ ከኔ ጋር ጦርነት ከፍቷል ነው አላህ የሚለው። የኔን ወዳጅ ጠላት አድርጎ የያዘ ሰው።
ነቢዩ صلى الله عليه وسلم ሰዎች ጋር ወጣው መስጂድ ላይ ማን ነው የቤተሰቤን ክብር የሚከላከልልኝ? ማን ነው የሚበቃኝ ከዚህ ሰው ብለው የዛ ሙናፊቅ አብደላህ ብን ኡበይ ብን ሰሉልን እንትን ለማለት እና finally ግን ነቢ صلى الله عليه وسلم በጣም ጫና ስለበዛባቸው አንቺ አይሻ ሆይ ለአንድ ወር አልቅሳለች፣ ተነሺና ረሱሉን صلى الله عليه وسلم አመስግኚ፣ ንጽህናሽን አላህ መሰከረልሽ። والله لا أشكر፣ ወላሂ እኔ ረሱልን አላመሰግንም፣ إنما أشكر الله الذي برأني አለች።
አላህ ነው ንጽህና።
አይ አሁን የባልና ሚስትም እኮ እንትን አለ አይደል? ሰብአዊ ነገር አለ፣ ገብቷል። እኔ አላህ ነው ነፃ ያወጣኝ፣ አላህን ነው የማመሰግነው ነበር ያለችው አይሻና የነበረችበት ነገር ሰሓቦቹ ያለፉበት ፈተና ስብራቷ በጣም ከባድ ነበር። በጣም ከባድ። ሴት ልጅ ምንም ነገር ልትባል ትችላለች፣ በሸረፏ በክብሯ ግን ከዛ የበለጠ ከባድ ስብራት አይደርስባትም። ገንዘብ ልታጣ ትችላለች፣ ዱላ ልትመታ ትችላለች። ሴት ልጅ በጣም ግን ክብሯን ግን በክብሯ የመጣ ግን ከባድ ነገር ነው። አይሻ ያሳለፈችው ስቃይ ከባድ ነበር። አላህ ግን ያንን ነገር ከሰባት ሰማያት በላይ አላህ عز وجل ንጽህናዋን የመሰከረላት ጀግና ሆነች። ያቺ ሴት ይህ ቁርአን አያ አይሻን ምን ያክል እንደጠገናት አይሻ ብቻ ነው የምታውቀው። ማንም ሰው ሊረዳው አይችልም። የተሰበረ ሰው ሲጠገን፣ አላህ ሲጠግነው ጥግናቱን የሚያውቀው እሱ ብቻ ነው። ምክንያቱም የስብራት ህመሙ ውስጥ ያለፈ እሱ ስለሆነ ይሄ በጣም መረሳት ስለሌለበት።
ህመሙንም ጀዛከላሁ ኸይር።
ማን ነው ከኛ ውስጥ በአሁኗ ሰዓት አላህ ፊት ብቆም?
የሚያሳፍር ስራ የለኝም፣ አላህ ሊምረኝ ከጅላለሁ ብሎ የሚያስብ ማን አለ? ወንጀላችን አካቦናል በሁሉም አቅጣጫ። የምናጓድለው ሐቅ ብዙ ነው። وآت كل ذي حق حقه አይደለም ዲናችን የሚለው? ሁሉንም ሐቅ ሐቁን ስጠው፣ መብቱን አድርስ ለሁሉ። كلكم راع وكلكم مسؤول عن رعيته። ሁላችሁም እረኞች ናችሁ፣ ሁላችሁም ደግሞ ስለ እረኝነታችሁ ትጠየቃላችሁ። በያለንበት position እንጠየቃለን። በተሰጠን አማና፣ በተሰጠን አማና ልክ እንጠየቃለን። ማያልፍ ነገር ዱንያ ውስጥ የለም። ማያልፍ ነገር ዱንያ ውስጥ የለም። አንድ ታሪክ አለ። አንድ ሰው ለንግድና ለተለያየ ጉዳይ አንድ ከተማ ይሄዳል። ባዕድ ነው እሱ። አንድን ሰው ያገኘዋል። በጣም ከመቸገሩ የተነሳ በአንድ በሬ የሚያርስ ሰው ያገኛል። በአንድ በሬ የሚያርስ፣ በጣም ተቸግሮ ማለት ነው። ከዛ ሌላ ጊዜ ሲመጣ ምንድን ነው ሲለው ይህም ያልፋል አለው። ሌላ ጊዜ ሲመጣ በሬውም የለም፣ ራሱ ተሸክሞ እያረሰ ያገኘዋል። ምን ነው ወዳጄ ሲለው ይሄም ያልፋል አለው። ሌላ ጊዜ ያ ሰው የት ሄደ ብሎ ሲጠይቅ ንጉሥ ሆኗል አሉት። ደግሞ በሆነ መንገድ ደግሞ ገብቶ ነግሷል ቤተ መንግስት። እስኪ ያሳዩኝ እንደው ይህ ሰውዬ ከዚህ ሁሉ መከራ ወጥቶ ንጉሥ የሆነው እስኪ ሂጄ ልየው ብሎ ዘየረው ቤተ መንግስት። እንዴት ነህ? ይህም ያልፋል ንግስናው። ከተወሰነ ጊዜ በኋላ ሲመጣ ሞቷል ያ ሰውዬ። እስኪ ቀብሩን አሳዩኝ፣ ይህም ያልፋል ያለው እኮ እውነቱን ነው። እስኪ ቀብሩን አሳዩኝ አለና ቀብሩ ጋር ሲሄድ ቀብሩም ላይ የተለጠፈው ጽሑፍ ይህም ያልፋል ይላል። ሌላ ጊዜ ሲመጣ ያ ቀብር ተነስቶ መንገድ ተሰርቶበታል። መንገዱን እያየ ይህም ያልፋል፣ መንገዱም ያልፋል። ከሌላ ጊዜ ደግሞ ቢመጣ መንገዱም ሌላ ነገር ሆኗል። በቃ ዱንያ ይኸው ነች። ምናልባት ከ40 ምናምን ዓመት በፊት እድሜን ተናገርኩ አልነበርኩም። አብዛኞቻችሁ ዝማያችሁ ወጣቶች የዛሬ 30 ዓመት፣ አንዳንዶቻችሁ የዛሬ 10 ዓመት ህፃናቶች አልነበራችሁ። አሁን ግን አለን። የዛሬ 50 ዓመት ደግሞ አሁን ያለው ሰው አብዛኛው የለም፣ ለሌላ ተተክቷል። ሀያቱ ዱንያ ይቺ ናት። ይህንን ሁሌ ማስተዋል ያስፈልጋል። ዙህድ ልባችን ላይ ሊመጣ የሚችለው የዱንያና የአኺራን ልዩነት በተረዳነውና እርግጠኛ በሆንበት ደረጃ ነው የሚለውም በደንብ ማሰብ ያስፈልጋል።
ማንኛውም ፈተና እዚህ ምድር ላይ ከሆናችሁ ማንኛውም ፈተና ከሰው ልጅ ውስጣዊ potential ጉልበት በታች ነው። እደግመዋለሁ። ማንኛውም የምድራችን ፈተና ከሰው ልጅ ውስጣዊ ጉልበት፣ ከሰው ልጅ ውስጣዊ ጥንካሬና ኃይል በታች ነው። We have the hidden potential power፣ ውስጥ የተደበቀ ኃይል አለን። ፈተና ሲመጣ ያ የተደበቀውን ኃይል ገልጦ ያሳያል።
የፈለግከውን ያህል ጊዜ ኑር፣ የተመቸን ያህል ጊዜ ስራ፣ እንዳሻህ ሁን። አንተ فان وأنا فان፣ ሁላችንም ሟቾች ነን።
አላህ ሱብሃነሁ ወተዓላ በሰማነው የምንጠቀም ሰዎች ያደርገን። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like፣ share በማድረግ የአጅሩ ተካፋይ መሆን ትችላላችሁ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። የቴሌግራም channel link ኣችን description ላይ እንዲሁም screen ኑ ላይ የምትመለከቱት ነው። ገብታችሁ follow ማድረጋችሁን አትርሱ።